በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና በመላው ዓለም የምትገኙ የኦርቶዶክስ እምነት ተከታይ የሆናችሁ ኢትዮጵያውያን በሙሉ በቅድሚያ እንኳን ለጾመ ፍልሰታ በሰላም አደረሳችሁ እያልኩ፣ ጾመ ፍልሰታ ለምን እንጾማለን? ጾመ ፍልሰታ ስረ መሰረቱ አመጣጡ ምንድን ነው? ከየትስ አገኘ ነው? ከዚህ ጾምስ ስንጾም የምናገኘው በረከት ምንድን ነው የሚለውን እንደሚከተለው ወደ እናንተ አደርሳለሁ። አብራችሁኝ ቆዩ። ከመሰረቱ ፍልሰታ የሚለው ቃል ፈሊስ፣ ፈለሰ፣ ፍሉስ፣ ፍልሰት ከተሰኘው የግዕዝ ግስ የወጣ ሲሆን ትርጉሙም ከቦታ ወደ ቦታ መሄድን፣ መጓዝን፣ መልቀቅን፣ መሰደድን ያመለክታል። ይህም የእመቤታችንን የቅድስተ ቅዱሳን ድንግል ማርያምን ሥጋ ከጌቴሴማኒ ወደ ገነት መሄዱን መፍለሱን ለማመልከት ነው። ጾመ ፍልሰታ በአጠቃላይ የእመቤታችን ድንግል ማርያም የሥጋዋን ከመቃብር መለየትና ወደ ገነት ማረጉን ምስጢር የሚያሳይ ሲሆን ቅድስት ቤተ ክርስቲያን ምዕመናን እንዲጾሙት ከምታዘው የአዋጅ ጾም አንዱ ነው። ይህን ጾም ሐዋርያት የእመቤታችን የዕረፍቷን ነገር አስመልክተው የጾሙት ጾም ነው። በዚህ ወቅት በብዛት የሚነገረው፣ የሚዘመረው፣ የሚወሳው ቃለ እግዚአብሔር አብዛኛው የእመቤታችን ቅድስተ ድንግል ማርያምን የሚያወሳ በመሆኑ የእርሷን የሥጋዋን ፍልሰት መታሰቢያ በማስመልከት ይሆናል። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ምድር ኖራ እንደ አንድ ልጇ መሞቷን፣ መነሳቷን፣ ማረጓን ያዩ ዘንድ ሐዋርያት የጾሙት ጾም ነው። እመቤታችን ከአባቷ ከኢያቄም ከእናቷ ከሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተወልዳለች። እመቤታችን በእናት አባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር፣ ከዮሐንስ ወልደ ዘብዴዎስ ወይም ዮሐንስ ወልደ ነጎድጓድ ዘንድ 14 ዓመት ከ9 ወር ቆይታ በ64 ዓመት ዕድሜዋ ከዚህ ዓለም በሞት ተለይታለች። የእመቤታችንን ስም የሚገልጹ የውዳሴ ጽሑፎችን በዕድሜዋ ልክ ተደርሰዋል። አምላክን በድንግልና የወለደች እመቤታችን ቅድስት ድንግል ማርያም በለበሰችው ሥጋ በ64 ዓመቷ ጥር 21 ቀን አርፋለች። ሐዋርያት ሥጋዋን ለመቅበር ወደ ጌቴሴማኒ ይዘው ሲሄዱ ለቅናት የማያርፉት አይሁዶች ሥጋዋን ለመቀማት ሲነሱ ታውፋንያ የተባለው የጎበዝ አለቃ ቀድሞ በመድረሱ የአልጋውን ሸንኮር በመያዝ ሊጥላት ሲሞክር መልአከ እግዚአብሔር ሁለት እጁ ቆረጣቸው። ሥጋዋንም ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር ወደ ገነት አሳረገው። ከዚህ በኋላ ሐዋርያት ሥጋዋን አግኝተው ይቀብሩት ዘንድ ባረፈች በስምንተኛው ወር ከነሐሴ 1 ቀን ጀምሮ እስከ 14 ቀን ሁለት ሱባኤ ይዘው በ14ኛው ቀን ሥጋዋን እንደገና ከጌታ ተቀብለው በጸሎትና በምህላ በፍጹም ደስታ በጌቴሴማኒ አሳረፏት። በሦስተኛውም ቀን ተነስታ ስታርግ ሐዋርያው ቅዱስ ቶማስ አያት። እርሱም በቀብር ስርዓቱ ጊዜ አልነበረም፣ ሀገረ ስብከቱ ህንድ ስለነበር ሊያስተምር ወደዛ ሄዶ ነበር። በዚያም ሲያስተምር ሰንብቶ በደመና ተጭኖ ሲመጣ ያገኛታል። ትንሣኤዋን ከእርሱ ሰውራ ያደረገች መስሎት አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀርቼ ነውን ብሎ ቢያዝንባት እመቤታችንም ከእርሱ በቀር ማንም ትንሣኤዋን እንዳላየ ነግራ አጽናናችው። ለሌሎች ሐዋርያት እንዲነግራቸው ለምልክት ወይም ለምስክር እንዲሆነው ሰበኗን ወይም መግነዟን ሰጥታው አረገች። ቶማስም ኢየሩሳሌም ደርሶ ሐዋርያትን የእመቤታችን ነገርስ እንደምን ሆነ ሲል ቢጠይቅ አግኝተን ቀበርናት እኮ አሉት። እርሱ ምስጢሩን አውቆ ደብቆ ሞት በጥር በነሐሴ መቃብር እንዴት ይሆናል? አይደረግም ይላቸዋል። ቅዱስ ጴጥሮስም አንተማ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ አንተ እየተጠራጠርክ ሰውንም ስታጠራጥር ትኖራለህ አለው። እርሱም የያዘውን ያውቃልና ዝም ብሎ ይሰማቸዋል። ከዚህም በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ደንግጦ ቆመ። አታምኑኝም ብዬ ነው እንጂ እመቤታችን ተነስታ አድርጋለች አላቸው። የያዘውን ሰበን ወይም መግነዝ ሰጥቷቸው ለበረከት ተካፍለው ወደ የሀገረ ስብከታቸው ተበታትነዋል። እንግዲህ እዚህ ላይ አጠር ስላደረግኩት ነው እንጂ ሐዋርያት ይህን ጾም ሁለት ጊዜ እንደጾሙት ነው መጽሐፍ የሚነግረን። አንደኛ ዮሐንስ ያየውን ለማየት። ዮሐንስ ያየው ምንድነው? እመቤታችን አይሁድ ቀምተው እንዳልቀበሯት እግዚአብሔር ወደ ገነት ወስዶ እንዳሳረፋት ዮሐንስ ያየውንና ሁለተኛው ደግሞ በዓመቱ የጾሙት ቶማስ ያየውን እርገቷን እንዴት ቶማስ አይቶ እኛ ሳናይ እንቀራለን ብለው ተሰብስበው ሱባኤ በመያዝ እርገቷንም ያዩበት ጾም ነው ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይህን ጾም ምክንያት በማድረግ ከነሐሴ 1 እስከ ነሐሴ 14 የሌሊት ሰዓታት ይቆማል። የጠዋት ስብሐ ነገሥ ይደረሳል። የውዳሴ ማርያምና የቅዳሴ ማርያም ትርጓሜም ይተረጎማል። ከዚህ በተጨማሪ ቅዳሴ ከሳምንት እስከ ሳምንት አይታጎልም። በጾመ ፍልሰታ ብቻ የሚተረጎመው ውዳሴ ማርያምና ቅዳሴ ማርያም በዋናነት የጾሙ ስያሜ ጾመ ማርያም መባሉና እግዚአብሔር ለእመቤታችን የሰጣትን ክብር ለማሳወቅ ይረዳ ዘንድ የቤተ ክርስቲያን አባቶች ስርዓቱን እንደሰሩት ይነገራል። በተጨማሪም በቅዱስ ኤፍሬም የተደረሰው ውዳሴ ማርያም ነገረ ክርስቶስንም የሚያሳየን የቤተ ክርስቲያን መጽሐፍ ነው። በዚህም ስለ ክርስቶስ ጽንሰት፣ ልደት፣ ስቅለት፣ ትንሣኤ፣ ዕርገት ይናገራል። ከዚህም አልፎ ምዕመናን ምሕረት እንዲያገኙ እመ አምላክ በተሰጣት ቃል ኪዳን ይቅርታ እንድታሰጥና እንድትማልድ ቅድስት ሆይ ለምኝልን የሚል ጽሑፍ ስላለው እንደሆነ አባቶች አስረድተውናል። በተያያዘ ቅዳሴ ማርያም አባ ሕርያቆስ የደረሰው ሲሆን እንደ ውዳሴ ማርያም በቤተ ክርስቲያን ከአራተኛው መቶ ክፍለ ዘመን ጀምሮ አገልግሎት ሲሰጥ የኖረ ነው። ቅዳሴ ማርያም ሚስጥረ ሥላሴ፣ ነገረ ክርስቶስ፣ ትምህርተ ሃይማኖት እንዲሁም የቤተ ክርስቲያንን አስተምህሮ አሟልቶ የያዘ ነው። ይህም ሲጀመር የኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጀመሪያና የሁልጊዜ ትምህርቷ በሆነው ሚስጥረ ሥላሴ ነው። በዚህም ጎሳ ልቤ ጎሳ ልቤ ጎሳ ልቤ ብሎ አንድን ቃል ሶስት ጊዜ በመደጋገም የሥላሴ ማንነት በአካል ሶስት በመለኮት አንድ መሆኑ የተገለጸበት ድርሰት ይገኛል። ስለዚህም በጾመ ፍልሰታ ቅዳሴ ማርያም መተርጎሙ አንዱ ምዕመናን የሥላሴ አንድነትና ሶስትነት እንዲረዱ እንደሚያስረዳ ስለሆነ ይገለጻል። እኛም የእመቤታችን ምልጃና ጸሎት የሐዋርያት በረከት ይደርሰን ዘንድ እንጾማለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ጾሙን የፍስሐ የደስታ የስርየተ ኃጢአት የሰላም ያድርግልን። አሜን።